በአፍሪካ በርካታ ዜጎች በተለያዩ የኑሮ ውጣ ውረዶች ለስደት፣ ለመፈናቀልና ለእንግልት ተዳርገዋል። ያለመረጋጋት፣ ረሃብና የእርስ በርስ ጦርነት በሚያጠቃት የምስራቅ አፍሪካ ቀጠና ከ4 ሚሊዮን በላይ ስደተኞች እንዳሉ መረጃዎች ያሳያሉ። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ስደተኞችን ከማቋቋም ባሻገር የትምህርት እድል እንዲያገኙና ባሉበት ሀገር የትምህርት ፖሊሲ እንዲማሩ የሚያስችል ስምምነት ጅቡቲ ላይ ከ2 ዓመታት በፊት ደርሷል። የስምምነቱን ተፈጻሚነት የሚገመግም ጉባኤ ደግሞ በአዲስ አበባ እያካሄደ ነው።
ስደተኞች ወይም ተፈናቃዮች ትምህርት ዙሪያ ሀገሮች ሊወስዷቸው የሚገቡ እርምጃዎችን፣ ስደተኞች ለብቻ ተነጥለው በካምፕ መማር ሳይሆን ከማንኛውም ከአስጠጊው ማህበረሰብ ጋር ትምህርት ቤት በጋራ የሚጠቀሙበትን፣ የትምህርት ጥራቱ የሚጠበቅበትን እና የተማሩት ትምህርት ደግሞ በየትኛውም የአባል ሀገራት ተቀባይነት ሊኖረው እንዲችል ስምምነት የተደረሰበት ነው እና ኢጋድ በእነዚህ ዙሪያዎች ላይ ሀገሮች የሚጠበቅባቸውን ስራ መስራታቸውን ይከታተላል። የተሰሩ ስራዎችን ይዘግባል፣ ያቀርባል። ያጋጠሙ ችግሮችን ያያል። ችግሮቹ የሚፈቱበትን መንገድ ይተልማል። ይህ ስብሰባም አሁን የነዚህ ስራዎች አካል ነው።
ከስምምነቱ አንጻር በርካታ ስራዎች እየተሰሩ እንደሆነና በአዲስ አበባ እየተካሄደ በሚገኘው ውይይትም በርካታ ነጥቦችን በመያዝ በስራ ለመተርጎም እንደሚሰራ ኢጋድ አስታውቋል። ስምምነቱም በአባል ሀገራቱ እንዲተገበርም እየተሰራ እንደሆነ ነው በውይይቱ የተነሳው።
The integration of the refugee education and
ስደተኞችንና የትምህርት ፍላጎታቸውን ለማስታረቅ ጅቡቲ ላይ የደረስነው ስምምነት በጥሩ መልኩ እየሄደ ነው። በዚህ ውይይት ላይ የተሳተፉት ባለሙያዎችና የሀገራት ተወካዮች እያነሱ ያሉትም ይህንኑ ነው። ስምምነቱን ሙሉ በሙሉ ስንተገብር በርካታ ተፈናቃዮች ባሉባት ቀጠና ትርጉም ያለው ስራ መስራት ይቻላል።
በርካታ ስደተኞችን ተቀብላ በምታስተናግደው ኢትዮጵያ ለስደተኞችም ለተፈናቃዮችና ከስደት ተመላሾችም በሚሆን መልኩ ስራዎች እየተሰሩ እንደሆነና ስምምነቱን ለመተግበር ስደተኞችን ያማከለ ስራ እየተሰራ መሆኑ ተገልጿል።
ኢትዮጵያ በተለያዩ ጊዜያት ዓለም አቀፋዊ፣ አህጉራዊና ሌሎች በ national ደረጃ፣ በብሔራዊ ደረጃ የገባቻቸው commitment ኦች፣ ቃል ኪዳኖች አሉ። እነኛን ለመተግበር እንግዲህ ካሉት ከዚህ ከኢጋድ member states ጥሩ ደረጃ ላይ፣ አፈጻጸሟ ጥሩ ደረጃ ላይ እና ያለችው ለ refugee ብቻ አይደለም፣ ስደተኞችን ያቀፈው ወይም ደግሞ የተቀበለው እንግዲህ አምስት ክልሎች አሉን። እነኚህ አምስት ክልሎች refugee ወይም ደግሞ ስደተኞችን ተቀብለው እያስተናገዱ ነው ያሉ። ይሄ እድል ሲመጣ ለስደተኛ ብቻ አይደለም፣ እነሱም ያንን burden ስላለ፣ ያንን ተቀብለው እያስተናገዱ ስላለ፣ ያንን ያስተናገዱ ክልሎችም ወይም ደግሞ የአካባቢ ማህበረሰብ ከዚህ ከትምህርት እድል ተጠቃሚ ይሆናል። ከዚህ ፕሮጀክት አብረው ተጠቃሚ የሚሆኑበት ሁኔታ ነው እየተሰራ ያለው።
በኢትዮጵያ እስካሁን ከ250 ሺህ በላይ የሚሆኑ ስደተኞች ከመጀመሪያ ሳይክል እስከ ከፍተኛ የትምህርት ተቋማት ድረስ የመማር እድል እንደተሰጣቸው በውይይቱ ተነስቷል። ለ3 ቀናት የሚቆየው ውይይት የሚቀጥለው ዓመት የኢጋድ ሚኒስትሮች ውይይት አጀንዳ ከመቅረጽ አንስቶ ስምምነቱን ለመተግበር የተሻለ እድል የሚሰጡ ሀሳቦች ይነሱበታል ተብሎ ይጠበቃል።